የምንገኘው ባህር ዳር ዩኒቨርሲቲ ሰላም ካምፓስ ውስጥ ነው የምንገኘው። እዛ ተገኝተን ደግሞ አንድ ፕሮግራም አዘጋጅተንላችኋል። እንድትከታተሉን በአክብሮት እንጋብዛለን። ስምንተኛው ዓለም አቀፍ የጨርቃጨርቅና አልባሳት የእሴት ሰንሰለት ጉባኤ በባህር ዳር ዩኒቨርሲቲ ሲካሄድ የባህር ዳር ዩኒቨርሲቲ የፋሽን ተማሪዎች ስራዎቻቸውን አቅርበው ነበር።
ኮፍያዎች ካደረኩት ጋር እኔ ነኝ የሰራኋቸው። በ military France military ዎች ምናምን ያደርጋሉ እንደዚህ አይነት ነገር እና በእነሱ inspired ሆኜ ነው የሰራሁት። እዚህ ጋር የምታዩት apparent internship ወጣው ጊዜ የሰራኋቸው product ኦች ናቸው። ይሄ ጃኬት ነው፣ እንደ hoodie ለሴት ነው እና ከሌሎቹ ለየት የሚያደርገው ነገር ምንድን ነው? Mesh fabric መጠቀሜ ነው። Mesh fabric ብዙ ጊዜ ጃኬት lining ላይ ምናምን purpose ነው የምንጠቀመው እና ውጭ ላይ ሲሆን ያለው look ለየት ያደርገዋል እና ለምን ውስጥ ላይ ብቻ እንጠቀመዋለን የሚለውን ነገር ነው። እዚህ ጋም ወንድ ጋር የምታዩትም ይሄ ለወንድ ነው። Mesh fabric like design variation ኑ ነው የሚቀየረው ከዚህ ጋር። እዚህ ጋር የምታዩት ደግሞ pocket አይደለም፣ ለ designing purpose ነው። ለ designing purpose ነው የተሰራው። Functional purpose ኡ ደግሞ ምንድነው? ብርድን ይከላከላል። ለክረምት season ነው የተሰራው። ፋሽን normal ስታዩና ገብተሽ ተምረሽ ስታዩ በጣም ልዩነት አለው። ሰዎችም ብዙ ስለ ፋሽን concept የማያውቁ አሉ። እኔም ስገባ የነበረውን ጊዜ ስለማውቀው ማለት ነው። እና ከገባ በኋላና ሳልገባ የነበረው በጣም ብዙ ልዩነት አለው። ሳልገባ ምንድነው ፋሽን ምናምን ያለን normal ሰዎችም ይንቁታል። Like ልብስ ስፌት ብቻ ምናምን የሚመስላቸው ሰዎች አሉና እንደዛ ግን አይደለም። Like ገብተሽ ስታዩ በጣም interesting ነው። በጣም ብዙ motivate የሚያደርጉሽ ነገሮች አሉና ብዙ ከገባሽ በኋላ ለመስራት በጣም ትነሳሻለሽ። ደስ ይላል designing በአጠቃላይ።
ና ትባላለች፣ ሳምራዊት ትባላለች። ሌሎችም አብረን የሰራን ልጆች አሉ። አሁን እዚህ ስላልተገኙ ነው። እንደምናየው ለመስራት የሞከርነው ብዙ ጊዜ አሁን ባህል ቀሚስ ሲባል ወይም የባህል ልብስ ሲባል ለየሆነ ቀን ነው የምናደርገው። ለምን fabric ኡ አይመችም፣ ቶሎ ይቆሽሽብናል። ከዚህ ከዚህ ሁሉ አንጻር ማለት ነው። ስለዚህ ቀን ለቀን ወይም ስራ ስንሄድ ሊሆን ይችላል፣ የተለያየ ቦታ ስንሄድ ልንለብሰው የምንችለው ነገር ነው የሰራነው። ስለዚህ ለምሳሌ ይሄኛው top ነው፣ ከወሎ ሰቆጣ inspire ሆነን የሰራነው። ይሄ ደግሞ normal መነን ከሱ በጣም simple ነው ይሄ ስራ፣ እንደዛ ነው የሰራነው። ይሄ እንደምታየው ሌላው ደግሞ ተመሳሳይ ነው፣ እንትኑ ነው የሚለያየው detail ኡ። ይሄ ደግሞ ከወላይታ ነው፣ skirt ነው፣ አላባሽ አለው እዚህ ጋር top። እነዚህ ደግሞ የጎጃም አዘናዎች ናቸው። በጣም በቀላሉ ማግኘት በምንችለው ነው የሰራነው ማለት ነው። ብዙ ጊዜ fashion design ሲባል ሰዎች በልምድ የሚሰራ ነገር ወይም በቃ ቀለል ያለ ነገር አድርገው ያስቡታል። ነገር ግን ይሄ በጣም ብዙ creativity የሚያስፈልገው፣ ብዙ ማሰብ፣ ነገሮችን የማየት ችሎታ ሊኖርሽ ይገባል። ይህን ሁሉ የሚያስፈልገው department ነው ማለት ነው። ስለዚህ በልምድ የሚሰራ ሳይሆን እኛ አሁን 4 አመት ነው የምንማረው። 4 አመት ማለት በጣም ማለት ሰው እንደሚያስበው ብዙ ነው። ነገር ግን በዛ ብዙ ነገሮች ተምረን ነው የምንወጣው ማለት ነው።
ራሱን ችሎ እንደ ሳይንስ እንዳልሽው 4 አመት በ regular፣ በ extension ደግሞ 5 አመት አለ። አንዳንዴ ላይበቃም ሁሉ ይችላል። More መስራት ካለብሽ፣ በደንብ ማወቅ ካለብሽ detail ማለት ነው እያንዳንዱን ነገር። ሳይንሱ ራሱን ችለው በዚህ በትምህርት ደረጃ መሰጠቱ ደግሞ እንደ ሀገር ኢትዮጵያ ላይ ማለት ነው ቀጣዩን generation በማነቃቃት የሀገሪቱን more አሁን በ fashion industry የሚታወቁ ትልልቅ ከተሞች አሉ፣ እነ ፓሪስ፣ ሚላን፣ ለንደን፣ ቶኪዮ፣ ኒውዮርክ አለ እና ወደ ነዛ እንትን ለመቀላቀል ወደ እነዚህ ከተማዎች እንደ አንድ የ fashion city ባህር ዳር ዩኒቨርሲቲ ራሱን ችለው የትምህርት ዘርፍ ከፍቷል። የሚበረታታና ደስ የሚያሰኝ ነው።
ሀረግ መስፍን በባህር ዳር ዩኒቨርሲቲ በ leather engineering ተመርቃ ዛሬ በግሏ ድርጅት ከፍታ ለእሷና ለሌሎች ጓደኞቿ የስራ እድል ፈጥራለች። በትምህርት መታገዙ ውጤታማ እንድሆን አድርጎኛል ትለናለች።
የተለያዩ ስራዎች ነው የምንሰራው። የሴቶች ቦርሳ አሉ፣ የተለያዩ ሴቶች ቦርሳ አሉ፣ የጉዞ ሻንጣዎች አሉ፣ luggage ኦች የምንላቸው፣ document bag አሉ፣ laptop bag አሉ፣ wallet ኦች፣ ቀበቶች፣ የተለያዩ handcraft ኦች፣ ወንበሮች፣ በቆዳ የሚሰሩ ወንበሮች እና በቅርቡ ደግሞ ወደ ጃኬት ስራ እንገባለን እና ያው ቆዳ ነክ የሆነ ነገር በሙሉ እኛ ጋር ይሰራሉ። ትምህርት መታገዛቸው አንደኛ ወደ ስራው ላይ ስትገቢ የሚያጋጥሙሽን challenge ኦችን እንዴት መወጣት፣ የሚያጋጥሙሽ ችግሮችን እንዴት መወጣት እንዳለብሽን ትዘጋጅበታለሽ። ሲቀጥል ደግሞ ሳይንሱንም ከዛ ደግሞ የትምህርቱንም አገናኝተሽ ያው more ውጤታማ እንድትሆኚ ያደርግሻል። More ስለ ሳይንሱ ታውቂበታለሽ። አሁን ያው ቆዳ ሲባል ብዙም ቦታ አትሰጪውም፣ ያው normal እንትን ነው የምትይው። ግን ወደ ትምህርቱ more ስትገቢ ግን ምን ያህል ጥቅም እንዳለው ይገባሻል። ያው ምን ያህል ደግሞ ለሀገራችን ከፍተኛ ከዶላር ከሚያስገኘው አንዱ ዘርፍ በመሆኑም ያው ትረጃዋለሽ እና ከትምህርት ጋር ተገናኝቶ ከትምህርት ጋር ታግዞ እንትን ማለቱ መማሩ በጣም ትልቅ ጠቀሜታ አለው።
ምክንያቱም አሁን ለእኔ personally ሳየው ተቀጥረሽ ከምትሰሪና በራስሽ የምትሰሪው ነገር ይለያያልና ዋና ጥቅሙ ምንድነው? ተቀጥረሽ መስራት ትችያለሽ፣ በራስሽ መስራት ትችያለሽ። እና እሱ በጣም ብዙ ጥቅም አለው። Like በራሳችን እውቀትን ነው ይዘን የምንሄደውና የግድ በድርጅት ምናምን depend ሆነን አይደለም የምንሰራው። በግላችንም የራሳችን ነገር ከፍተን መስራት እንችላለን። ካልሆነም ደግሞ ተቀጥረንም መስራት እንችላለን እና ሁለት አይነት ጥቅም ነው ያለው።
የመንግስት ስራ አንጠብቅም። ለምን የራሳችን የሆኑ ስራዎች አሉ። በራሳችን መስራት እንችላለን። ራሳችን ፈጥረን ብዙ ነገሮችን ማድረግ እንችላለን። ስለዚህ መንግስት ላይ ጥገኛ አንሆንም። በ group ም ቢሆን individually ም ቢሆን ተደራጅተን መስራት እንችላለን ማለት ነው። አሁን የሀገራችንን ባህል ከማስተዋወቅ አንጻር በጣም ጠቀሜታ አለው።
የመንግስት ስራ ሳትጠብቂ ወደዚህ የሚያስገባሽ አንዱ ምንድን ነው? ትምህርቱ ነው። በዋናነት ትምህርቱ ነው። ትምህርቱ ምንድን ነው? Designing ነው። የሆነ inspire ያደርግሻል ትምህርቱ። የሆነ የራስሽን ስራ create አድርገሽ ሰርተሽ ምናምን እንድታቀርቢ ምናምን እንደዚህ more ስለሚስብሽ ያ ትምህርቱ ለዚህ አይነት ነገር ትገቢበታለሽ። በዛ ላይ ደግሞ ያው ቅድም እንደነገርኩሽ በመንግስትም ደረጃ ዘርፉ በጣም ትልቅ ቦታ ይሰጠዋል እና ያ ያ ነገሮችን ወደዚህ አይነት ነገር እንድትገቢ ያደርግሻል። ስለዚህ ከምንም በላይ ትምህርቱ ወደዚህ ወደ ራስሽ ነገር አምጥተሽ እንድትሰሪ ትልቅ ሚና አለው። በራስሽ የሆነ inspire ሆነሽ ምትሰሪውን ስራ ነው። በራስሽ ዲዛይን አውጥተሽ ይሄ የእጅ ስራዎች ናቸው፣ የእጅ ጥበቦች ስለሆኑ ወደዛ ነገር እንዴ ራሴ ለምን አልሞክርም፣ ራሴ ለምን አልለወጥበትም ነው የምትዩ። ብዙም እንትን የሚል አይደለም። ወደ መንግስት ስራ ገብተሽ እንድትሰሪ ምናምን የሚያደርግ ሳይሆን ወደ ራሴ አምጥቼ ብሰራውስ ብለወጥበትስ የሚል እንትን ተነሳሽነት ስላለው ከዛም አንጻር ይሆናል ቀጥታ ወደዚህ የምንገባው።
Professional fashion designer ነው መሆን የምፈልገው ስጨርስ። ከዛ ውጪ በዚህ ትምህርት ስታልፊ ትሰፊያለሽ፣ ትቆርጫለሽ፣ ትቀጥያለሽ፣ ይህን process ሁሉ ታልፊያለሽ። Then finally fashion designer ነው የምትሆኚው። ከዛ አልፎ ደግሞ ምንድነው fashion designer ስትሆኚ ወጣሽ መስፋት ብቻም አይደለም ወይም ፋብሪካ ላይ መቀጠር ብቻ አይደለም። Like የራስሽን የ design school ም ልትከፍቺ ትችያለሽ። የራስሽ ትምህርት ቤት ሊኖርሽ ይችላል እንደ financial አቅምሽ ማለት ነው። እና እኔ ስጨርስ ዲዛይን ማድረግ ብቻ ነው ሀሳቤ።
ወርክሾፕ አለን፣ የማምረቻ ቦታ አለን። ኪዳነ ምሕረት 16 እዛ ይገኛል ማምረቻ ቦታችን። ወደ 20 የሚሆኑ ሰራተኛ አሉን በአሁኑ። ሱቅ ደግሞ ከተማ ውስጥ በባህር ዳር ከተማ ውስጥ ሁለት ሱቅ አሉን። አንዱ ለምለሚቱ ባህር ዳር ይገኛል። ሁለተኛው ደግሞ ከዳሽን ባንክ አጠገብ አዲሱ ህንጻ የተከፈተው አንደኛው ፎቅ ይገኛል። ያው እነዚህ ምንድን ናቸው? ወደዚህ በፍጥነት ወደዚህ እድገት እንድንገባ ያደረጉን አንድ የሙያ ስብስባችን፣ ጓደኞቼ ሁሉም አብሮኝ የሚሰሩ በጣም ባለሙያዎች ናቸው። በትምህርቱ የመጡ ናቸው። More ሙያውን በሙያ በሱ በዘርፉ ያሉ ሰዎች ስለሆኑ ወደዚህ አይነት ነገር ውጤት መጥተናል። ሲቀጥል ደግሞ ያው ወድጄው ነው የምሰራው። የተማርኩበት ትምህርት ነው። 5 ዓመት የለፋሁበት ትምህርት ነው። ስለዚህ ያ ያ ነገሮችን ወደዚህ አይነት ውጤቶችን እንድመጣ አድርጎኛል። ከምንም በላይ ግን እንደነገርኩሽ ከምንም በላይ የምትወጂውን የተማርሽውን ትምህርት ምትሰሪ ከሆነ በጣም ስኬታማ ትሆኛለሽ እና የምትወጂውን አይነት ስራ ስትሰሪ የግድ ስለምታቂው ሁሉ ነገርም ስለምታቂ የግድ መለወጥን ስለምትፈልጊ ስለምትወጂውም ውጤታማ ትሆኛለሽ እና ለዚህ ቤዜ ትምህርቴ ነው።
አሁን ያለንበት ቦታ ደግሞ ከዶሮ እግር የተሰራ ጫማ የምናይበት ቦታ ነው። እንግዲህ የተከበራችሁ ተመልካቾቻችን ከዶሮ እግር ስንላችሁ ሊገርማችሁ ይችላል። እስቲ ከባለቤቱ ጋር ቆይታ የምናደርግ ነው የሚሆን። አሁንም አብራችሁ ሁኑ።
ስሜ ዘሪሁን ተሾመ እባላለሁ።
የባህር ዳር ዩኒቨርሲቲ መምህርም የ master ተማሪ ተመራቂ ነኝ። የሰራሁት ከዶሮ እግር ቆዳ ላይ የተለያዩ product ኦችን ነው። እዚህ ጋር የምትመለከቱት ጫማ አለ፣ wallet አለ፣ key case ወይ ደግሞ ቁልፍ መያዣዎች አሉ፣ wallet ኦች አሉ። እነዚህም ደግሞ የተለያየ ከዚህም የተሻሉ ትልልቅ የሴቶች ቦርሳ፣ የተለያዩ product ኦች ማምረት ይቻላል ከዶሮ እግር ቆዳ ላይም ማለት ነው። ይሄ አሁን ለምሳሌ በእኛ ሀገር ደረጃ የዶሮ እግር አንጠቀምም፣ እንደ waste ነው። Culture ኣችንን ወይ ደግሞ ባህላችንም ስለማይፈቅድ ይጣላል። ያ ነገር መጣሉ ደግሞ በ environmental pollute ነው ወይ ደግሞ አካባቢም ይበክላል። ሁለተኛ ደግሞ የተለያየ ሽታዎችንም ያመጣል። ያ ነገር ደግሞ የተለያየ በሽታዎችን ያስከስታል። እንደ አስም የምንላቸው ጉንፋን ምናምኖች ሰዎች ላይ influence ያደርጋል ወይ ደግሞ ያመጣሉ። ያ ነገር የግድ በሳይንስ ይታገዝና ወደዚህ የተለያየ product ኦች እንድናመርት ያደርገናል። አሁን ለምሳሌ እዚህ ጋር የምናየው ከዛ ከሚጣለው የዶሮ እግር ላይ ኢትዮጵያ ውስጥ ያሉ የዶሮ biofarm ኦች አሉ። ከዛ ላይ ተሰብስቦ በ leather chemistry ወይ ደግሞ በ leather tanning method እዚህ ጋር እንደምናየው process ተደርጎ leather ሆነ። Leather ከሆነ በኋላ እንደምንፈልገው ደግሞ በምንፈልገው ፋሽን የሆነ product ልናመርት እንችላለን ወይም ደግሞ ይረዳናል ማለት ነው። በተፈጥሮ unique የሆነ ቅርጽ አላቸው። እዚህ ጋር እንደምታዩት የ crocodile nature ነው ያላቸው። Crocodile የሚመስል ቅርጽ አላቸው። ይሄንን ነገር ለማምጣት ወይ ደግሞ ሌላ እንስሳ ቆዳ ላይ ማግኘት አንችልም። ይሄ special ስጦታ ነው ለነሱ፣ በተፈጥሮ የተሰጣቸው ጸጋ ነው። ይሄ ነገር ደግሞ product ስንሰራበት በጣም fashionable ወይ ደግሞ attractive የሆነ ወይ ደግሞ ለአይን ሳቢ የሆነ ነገር አለው ማለት ነው። ስለዚህ ገበያ ላይ ያለው product ኡ ምን ይሆናል? በጣም ተቀባይነቱ high ነው የሚሆነው። Fashionable የሆነ እዚህ ጋር የምናገኘው ቅርጹ ጫማው ላይ ያለው የተለየ unique ቅርጽ ነው። ፋሽን ስንል ወይ ደግሞ አሁን እኔ leather engineering ነው BSc ነው የተማርኩት። ከዛ አሁን ደግሞ master leather and leather product engineering ነው። ይሄ ማለት simply fashion ወይ ደግሞ በ leather ም fashion የሆነ product እናመርታለን ማለት ቆርጦ መስፋት ብቻ አይደለም። ይሄን product ራሱ ይሄንን ቆዳ እንዲሆን ለማድረግ ራሱ ብዙ ኬሚስትሪዎች አሉት ያለፈው ብዙ ሳይንሶች አሉት። ያንን ሁሉ አሳልፈን ነው የምናደርገው። ካልሆነ የምንፈልገውን product ወይ ደግሞ ፋሽን የምንለው ነገር ራሱ ማምጣት አንችልም። የግድ በሳይንስ የተደገፈ በተለያየ treatment የ chemical treatment ሊሆን ይችላል፣ physically treat የምናደርጋቸው ነገሮች ሊሆን ይችላል። ያንን ሁሉ አሳልፈሽ ነው አምጥተሽ product ኡን የምታመርጪው። ካልሆነ ግን ዝም ብሎ ቆርጦ መስፋት ምንን ነው ቆርጦ የምትሰፊው? የሌለውን ነገር ዝም ብሎ ቆርጦ መስፋት አይቻልም። ያ ነገር ራሱ የሚቆረጠው በሳይንስ ታግዞ የሚመጣ ነው መሆን ያለበት ማለት። እኔ አሁን እነኝን ያገኘሁት ከኤልፎራ ነው። ኤልፎራ የሚባል ደብረ ዘይት ላይ የዶሮ የሚያረባ ትልቅ ግዙፍ ድርጅት አለ። እነሱ ዶሮዎችን ያረባሉ። ዶሮቻቸው የ60 ቀን እስከ 60 ቀን ያቆዩና ከዛ በኋላ ያርዱና ስጋውን ለተለያየ ሆቴሎች ያስረክባሉ። እግሩን ግን የሚረከባቸው በብዛት የለም። ስለዚህ ችግር ነው ማለት ነው። ያን ነገር መፍታት ወይ ደግሞ minimize ማድረግ ራሱ ትልቅ value አለው።
እኒህ ተማሪዎችን አደራጅቶ ገበያ ላይ የተሻለ ውጤት እንዲያመጡ የመንግስት ድጋፍ እንደሚያስፈልግ የኢትዮጵያ ንግድና ኢንዱስትሪ ሚኒስትር ዴኤታ አቶ ተካ ገብረ ኢየሱስ ተናግረዋል።
ስንለብሰው ልብስ በቀላሉ የሚመጣ ነው የሚመስለን፣ ግን ከዲዛይን ይጀምራል። ጨርቁ ከማምረት ይጀምራል። ነገር process አለው። ብዙ ኬሚካሎች፣ ያው ኤግዚቢሽኑ እንዳያችሁት የተለያዩ fabric እንዴት እንደሚመረት፣ ከ fabric ኡ በኋላ እንዴት garment እንዴት ዲዛይን አድርገው እንደሚያወጡ practically ነው። እነዚህ ሰዎች ወጥተውም ፋብሪካዎች ላይም ነው practice አድርገው የሚመለሱት እና የእነሱ ውጤት ያየናቸው ራሱ ፋብሪካ ውስጥ ሄደው የሰሯቸው ስራዎች ናቸው። እኔ ብዙዎቹ እንደውም ስጠይቃቸው ነበር፣ ከወጣችሁ በኋላ ምንድን ነው የምታደርጉት ስላቸው ነበር። መቀጠር ነው የምትፈልጉት? ምን ማድረግ ነው ስላቸው ብዙዎቹ ከአሁኑ እየተደራጀን ነው ራሳችን እና እኛ ደግሞ እንደ መንግስት በተለይ ministry ው ይሄን ኃላፊነት አለበት አደራጅተው የተሻለ ውጤት እንዲያመጡ፣ ገበያ ላይ እንዲገቡ። አሁን እነሱ skill ኡ ሊኖራቸው ይችላል፣ ኖሌጁ ሊኖራቸው ይችላል፣ ግን ፋይናንስ ላይኖራቸው ይችላል። Raw material የላቸውም።
ማሽኖቹ አይኖሯቸውም። እነዚህ ሰዎች support አድርገን፣ እነዚህ ተማሪዎች እንደወጡ support አድርገን የተሻለ ውጤት ማምጣት እንደሚችሉ ከሰሩት ስራ ማየት እንችላለን። ብዙዎቹ እንደውም ፈጠራ የታከለባቸው ነው። Normally የሰሩት ስራ ከምናውቀውም ወጣ ብለው ከፋሽን አንጻር፣ ከ culture አንጻር፣ ከኛ ባህል አንጻር ሁሉ ለማገናኘት የተጨነቁበት ጥበብ አለ እዚህ ላይ እና ጥሩ ትምህርት ወስደዋል። ሲወጡም automatically ወደ ስራ ሊገቡበት የሚችሉ አሰራር መፍጠር ይኖርብናል እኛ እና ቀጥታ መስራት እንደሚችሉ ነው እኔ understand ያደረኩት።
ተማሪዎች በጥራት ተምረው ችግር ፈቺ መፍትሄዎች እንዲያመጡ እየተሰራ ቢሆንም ወደ ምርት ለመግባት ከኢንዱስትሪው ጋር ጠንካራ ትስስር የለም ያሉት የባህር ዳር ዩኒቨርሲቲ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ሳይንቲፊክ ዳይሬክተር ዶክተር አበራ ከጭ ናቸው።
ጥሬ ዕቃ አቅርቦት እስከ ኢንዱስትሪ ምርት ድረስ፣ እስከ ገበያውም ድረስ ዘልቆ የዚህ ሰንሰለቱን ማውጣቱ ላይ ውስንነቶች አሉ። አሁን እንደ ዩኒቨርሲቲ እኛ እየሰራን ያለው ተማሪዎች በጥራት ትምህርት እንዲያገኙ ከማድረግ የምርምር ውጤቶቹ ያ የተሳለጠ ወይም ጠቀሜታ እንዲኖረው፣ ችግሮችን የሚፈታ እንዲሆን ማድረግ፣ ያንን ተቀብለው ደግሞ ኢንዱስትሪው ወደ ምርት የመቀየሩ ሂደት ላይ ገና የዚህ ሰንሰለቱ አልተሳሰረም። ከኋላ ደግሞ የጥሬ ዕቃ አቅርቦቱ በኢንዱስትሪ ውስጥ ብዙ ውስንነት ስላለው በእኛ ምርምር ውስጥ የጥሬ ዕቃዎች አሁን በሱፍ ክር ገበሬዎች በግ ጸጉር አምርተው የሚሸጡበት ሁኔታ አንድ ምርምር አካሂደን እየጨረስን ነው። ከጥጥ ወደዛ ወደ በግ ጸጉር አቅርቦት የሚገባበት ሁኔታ ይኖራል። ጥጡም በተሻለ ሁኔታ የሚመረትበትን ወደ ኋላ ሂደን እንደ የምርምር ማዕከል አቋቁመን እየሰራን ነው። ግን ከኢንዱስትሪዎች ጋር የሚኖረው ያለው ቅንጅት አሁንም እንደተጠበቀው አይደለም። አብሮ በመስራት ላይ የእኛ ፍላጎት ብቻ ሳይሆን የኢንዱስትሪዎችም ፍላጎት መጨመር ስላለበት በዛ ግን በእኛ በኩል የሚያስፈልገውንም እስከ ኢንዱስትሪውም እየሄድን ድረስ እንደምንሰራ ነው በእኛ በኩል ያለው ዝግጁነት።
በዘርፉ የሚታየውን የጥሬ ዕቃ አቅርቦት እጥረትን ለማስተካከል ሚኒስቴር መስሪያ ቤቱ ሰፊ ስራ እየሰራ እንደሆነ ነው የተገለጸው።
ትልቁ challenge ያለን እሱ ነው። ብዙዎቹ አሁን የጀመሩ garment ም fabric የምንላቸው ከውጭ ነው import እያደረጉ ያሉት። እሱን እንዴት ማስቀረት እንችላለን የሚል ሰፊ ጥናት እየተሰራ ነው ያለው። በዛ ጥናት መሰረት ጥጡ አለን ማለት potential አለን። ያለው ጥጥ ለአሁኑ ለሚፈጠረው እንትን ይበቃሉ አይበቃም? ስለዚህ እንዴት እናሰፋዋለን? ምን አይነት ቴክኖሎጂ መጠቀም አለብን? ኢንቨስትመንቱ ምን ይፈልጋል የሚለው ሰፊ ጥናት እየተጠና ነው ያለው። ስለዚህ ከዚህ ጥናት አኳያ ሰፊ ስራ ነው እያሰብን ያለ ነው። ኢትዮጵያ የ manufacturing በተለይ የቴክስታይልና የ garment ዋና ማዕከል የአፍሪካ ማድረግ ነው የተነሳ ነው። ይሄን ለማድረግ ደግሞ ቅድም የምትያቸው የግብአት ትስስሮች ከፋብሪካዎች ጋር ወሳኝ ስለሆነ እሱ ላይ በደንብ ሰፊ ጥናት እየሰራ ነው ያለው።
በኢትዮጵያ ውስጥ የኢንዱስትሪ እድገት ሲታቀድ 10 Institute of Technology ዎች ወይም የቴክኖሎጂ ተቋማት በመንግስት እንዲቋቋሙ በተለየ ሁኔታ እንዲቋቋሙ ተደርጓል። ከዛ ውስጥ ሁለቱ ያሉት ባህር ዳር ዩኒቨርሲቲ ነው። አንደኛው የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ይህንን ስምንተኛውን ዓለም አቀፍ ኮንፈረንስ ያዘጋጀው ተቋም ነው። ሁለተኛው ባህር ዳር Institute of Technology ነው። እንግዲህ ወደ ኢትዮጵያ ቴክስታይልና ፋሽን ኢንስቲትዩት ቴክኖሎጂ ስመጣ ይሄኛው ኢንስቲትዩት የተሰጠው ተልዕኮ በቴክስታይልና apparel ኢንዱስትሪ ውስጥ የኢንዱስትሪ ውስጥ የሚያስፈልገውን የሰለጠነ ሰው ኃይል በማቅረብ፣ በምርምር እና በማህበረሰብ አገልግሎት የሴክተሩን ኢንዱስትሪ እንዲያግዝ ነው የተቋቋመው። ከዚህ ሂደት ውስጥ የኮንፈረንሱ ዓላማ እነዚህን ለማስተሳሰር ነው። ከኢንዱስትሪ ተመራማሪዎች፣ ፖሊሲ አውጪዎች እና ዓለም አቀፍ አጋዥ አካላትን በማገናኘት የሚፈለግበትን ተልዕኮ ለመወጣት ነው። ያለፉት ሰባት international conference የዚህን ተልዕኮ ተወጥተዋል። ይሄኛው ግን ከነዛ በበለጠ ሁኔታ ነው የተዘጋጀው። አንደኛ የዓለም አቀፍ community ዎች ወይም አጋዥ አካላት በስፋት እንዲሳተፉ ተደርጓል። የኢንዱስትሪ ባለሀብቶች ወይም የኢንዱስትሪ አመራሮች እንዲሳተፉ ተደርጓል። የመንግስት አካላት፣ ፖሊሲ አውጪዎች ተሳትፈዋል። ምርምር በተሻለና በጠራ ደረጃ እንደምታዩት የተማሪዎችን የምርምር ውጤት ወደ ኢንዱስትሪ መግባት በሚችልበት ሁኔታ አድጎ እንዲገኝ ተደርጓል። የተማሪዎች የምርምር ውጤት የሚታተምበት ምናልባት በሴክተሩ የመጀመሪያ የሆነ ጆርናል እንዲወጣ ተደርጓል። የኢንዱስትሪ ዩኒቨርሲቲውን ትስስር ለማሳለጥ የ alumni association የተማሪና የቀደም ተመራቂዎች ጥምረት ይመሰረታል። በዚህ ኮንፈረንስ መሰረት fashion show የሀገሪቱ የ fashion show የደረሰበትን ደረጃ ለማሳየት በጣም ዘመናዊ የሆነ ፋሽን አዳራሽ ተሰርቶ ይመረቃል። በዛም ደግሞ ከናይጄሪያም ሳይቀር የፋሽን ኢንዱስትሪ ሰዎች ተጋብዘው የእኛን ሀገር የፋሽን ኢንዱስትሪ ደረጃ ለዓለም ወይም ለቀረው ለአፍሪካ ክፍል የሚያስተዋውቁበት ኮንፈረንስ ሆኖ እንዲዘጋጅ ነው የተደረገው። እንግዲህ የተሳካ ነው ብለን ነው እኛ የምንወስደው። ከደንበኞቻችን በምናገኘው አስተያየት ወደፊት ከዚህ በበለጠ እያሻሻልን እንሄዳለን።
የተከበራችሁ ተመልካቾቻችን፣ መስኮተ ጥበብ ፕሮግራማችንን ጨርሰናል። ስለተከታተላችሁን እናመሰግናለን። መልካም ጊዜ።